13 ዓመት ግማሽ ላይ እናቴ መኪና የተገጨችብኝ እሷ የእህት ልጅ ነው የደፈረኝ ማለት ነው።
የእናት
የእናቴ የእህት ልጅ ነው። Period ራሱ ምን እንደሆነ አላውቅም ነበር። 4 ወር ያህል አላወኩም እርጉዝ መሆኔን። እነሱም ሊቀበሉን አልቻሉም። እናቴም ቢብላ ነው ወፏን የሰጠችኝ ማለት ነው።
ወፏን እንደከነነፍሷ ብላሽ
ተሰርቶ ነው። ለሰው ምጥሽን እንኳን ጩኸሽ ተንፍሼ አይደለም የወለድኩት። ገና ብለሽ ስትወልጂ በሞተልሽ ጡት እንዳታጠቢ፣ በፍጹም ጡት እንዳጠባ አልፈቀዱልኝም። እኔ ግን አልቻልኩም።
ከወንድምሽ ማለት እኮ ነው አይደለ? ያክስትሽ ልጅ።
እሱም ሴትነት ልጠቀመው ፈለገ። ኮርኒሱን ብቻ እያየሁ እመቤቴ ማርያም እመቤቴ ማርያም ብቻ ነው የምለው፣ ሌላ ነገር አልልም። አላረኩም ማለትም መብቱ ነው። ቢያረግም አይፈረድበትም። ወንድ እኔ ሴት ነኝ እንኳን አላለች። 6 ሰዓት የተመታ 9 ሰዓት ድረስ ህይወት ነበረው። በጥይት ነው የተመታው አደባባይ ላይ ማለት ነው። ግን እዛ ሁኜ ሲተኙልኝ ነው ጡትም አጠባ እንዳያዩኝ ማለት ነው። ይቆጡኛል አካዩ በዛ ሰዓት HIV የያዘ ሰው እንደዛ ያገሉም ሲያገሉኝ ማለት ነው። ቦታውን ስላት ልጅ ነሽ ሄደሽ ትረብሻለሽ አልነግርም አለች። እኔ እኮ አንቺ አንድ ነገር ሆነሽ ትሞችብኛለሽ ብዬ እንጂ እንዴት ተገደለ በማይረባ ብር እከሊት ምንሽ ናት ሲላት የእህቴ ልጅ ሲላት ምራቁን ነው የተፋባት እናቴ ላይ ማለት ነው። አንቺ እኮ አይን አውጣ ነሽ እንዲህ ተብለሽ መኖርሽ። ከዛ በኋላ ራስ ገብቼ ወላ ነበረ ራሴን ላጠፋ ማለት ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ይህ የታፈነ እውነት የተሰኘው መሰናዷችን ነው። እንግዳዬ ከፊት ለፊቴ ትገኛለች። እንግዲህ የታፈነ እውነቷን ዛሬ በሸገር ኢንፎ ሚዲያ ላይ ቀርባ ስታጫውተን እንግዲህ ምናልባት መልኳ ገጽታዋ መታየቱ በቤተሰቦቿ በዙሪያዋ ባሉ ሰዎች ሊፈጥር የሚችለው ነገር ይኖራል በሚል በመስጋቷና እንደው የውስጤን የታፈነ እውነቴን ልተንፈስ ልጄንም አገኝ እንደው በዚህ መልኩ ታሪኬን ላውጣው በማለቷ ጀርባ ሰታ እኔ ከፊት ለፊት እየታየው ቆይታ ልናደርግ ነው። እንግዲህ በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን የምንለቃቸው ቪዲዮዎች ፈጥነው እንዲደርሷችሁ ያደርጉ እንላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ነው። ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አለሽ?
እግዚአብሔር ይመስገን።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን።
የታፈነ እውነትሽን ዛሬ ልታጫውችን እዚህ ተገኝተሻል። ስንት ዓመትሽ ነው? የታፈነ እውነቴ ብለሽ የምትይው ታሪክሽ ከየት ነው የሚጀምረው?
የሚጀምረው ያው ታሪኩ አዲስ አበባ ውስጥ ነው። የተወለድኩት ጎንደር ነው። ያደግኩት አዲስ አበባ ነው። የተማርኩትም ማለት ነው። እና የ14 ዓመት እያለው ገና የአራተኛ ክፍል ተማሪ እያለው ነበር 13 ዓመት ግማሽ ላይ እናቴ መኪና የተገጨችብኝ።
አራተኛ ክፍል ሆነሽ?
አራተኛ ክፍል ሆኜ ማለት ነው። እናቴ ያኔ ጽዳት ነበረ የምትሰራው። ከዛ ግማሽ 6 ወር ያህል ትምህርቴን ተውኩኝ። ምክንያቱም ታላቅ ወንድሜ ነው፣ መሀል ላይ ነኝ። ታናሽ እህቴ ምንም ከኔ ያነሰች ታናሽ አለች፣ ታላቅ ነው ወንድሜ።
ሴት አንቺ ብቻ ነሽ?
ከዛ በቃ ትምህርቴን ተውኩ። 6 ወር ያህል አስታመምኳት። አንድ ነርቧ ተበጥሶ ስለነበር ብዙ መታከም አልቻለችም። ምክንያቱም አዋቂ ስለሌለ ወዲያው ነው ያስተኟት። ከጥቁር አንበሳ አስወጧት። መታከም እያለባት አልታከመችም። አንድ ነርቧ ተበጥሷል። ከዛ እሷን እያስታመምኩ እያለ የእሷ የእህት ልጅ ነው የደፈረኝ ማለት ነው። የእናቴ የእህት ልጅ ነው። ግን ከዛ በኋላ ሲደፍረኝም አስፈራርቶኝ ነው እንዳልናገር በቃ በደቂቃ እኛ ቤት ውስጥ አይጠፋም። ለእሷም መናገር አልቻልኩም። ምክንያቱም በጣም ታማለች፣ ሌላ ሰው የለንም።
እነሱ ቤት ነበር ያረፋችሁት ከጎንደር መታችሁ?
ከጎንደር መተን እነሱ ቤት ነው። ከዛ የአባቴ ጡረታ ሲለቀቅላት ተከራይተን ወጣን። ተከራይተን እሱ ትልቅ ነው።
ስንት ዓመቱ ነበር? ትልቅ።
የቤቱ የመጀመሪያ ልጅ ነው።
አንቺ ትንሽ ልጅ ነሽ።
እኔ ትንሽ ልጅ ነኝ፣ ግን ይከብዳል። ከዛ በቃ ምንም ማድረግ አልቻልኩም፣ አልነገርኳትም።
መደፈርን ታውቂ ነበር? ጾታዊ
በፍጹም። ሲጀመር እናቴ ጥቅምት 5 ጽዋ አስገብታ ነው ጥቅምት 11 የተገጨችው ማለት ነው። Period ራሱ ምን እንደሆነ አላውቅም ነበር እና ጤፍ ተሸክሜ ስመጣ ነው መንገድ ላይ ከዛ ደነገጥኩኝ። እንዴ ብዬ ሳየው እቤት ገብቼ ደርሼ እስካየው ሳይ እንዲህ ነው። ከዛ ምንም አላልኩም። ለእናቴ ነገርኳትና እቤት ያለውን ነገር ሰጠችኝ። ከዛ በኋላ በቃ እነሱ ቤት ተልኬ ሄጄ ነው ጥቃቱን ያደረሰብኝ ማለት ነው። ቤታቸው ስትገቢ ውስጥ ድረስ ትገቢያለሽ። እናትየው ማድ ቤት መስላኝ ስሄድ ነው ስመጣ በሩን ዘግቷል። በቃ ያልጠበቅኩት ነው የሆነው። እንደምንም ብቻ እዛ ጋር እናቴ ያለ እናቴ ያለ አባት ስላሳደገችን ብዙ መከራ አይታ ነው እናቴ ያሳደገችን ማለት ነው። በክራይ ቤት ብዙ ፈተና እኔ ከደረሰብኝ ፈተና በላይ ወስዳ ነው ያሳደገች። ያን ስለምል ምንም ነገር መንገር አልፈለግኩም ለሷ። ከዛ በኋላ በቃ እንደዛ 4 ወር ያህል አላወኩም እርጉዝ መሆኔን። መጨረሻ ላይ ሜሪጆይን አልትራሳውንድ ስነሳ እርጉዝ ናት አላት። ልጅሽን ከፈለግሽ አታስወርድም፣ ካልፈለግሻት ግን ይደረግልሽ፣ ምክንያቱም እድሜ አልደረሰም አላት።
በምን አጋጣሚ ወደ ሕክምና ቦታ ሄድሽ?
በጣም እታመማለሁ፣ አልቻልኩም። እሷ ጉዳት ነው የሚመስላት፣ ምክንያቱም እኔ ነኝ የማነሳት የምጥላት ማለት ነው። እናቴ ሌላ ሰው የለም።
የምታስታምሚው አንቺ ነሽ።
አዎ። አንገቷ ታሽጓል፣ ሽንት ሁሉን ነገር እኔ ነኝ የምቀበለው። እሷ የመሰላት ጉዳት ነው። መርፌ ይታዘዝልኛል፣ ኪኒን፣ ምንም ነገር የለም። ከአቅም በላይ ሲሆን ዶክተሩ እስኪ አልትራሳውንድ እናያታል። አያመኝም፣ ምንም ምንም አይለኝም። ከዛ እሺ ተባለ። አልትራሳውንድ አዎ፣ ምንም ነገር ሌላ ህመም አለኝ።
እርግዝናው ነው የማያምሽ? እንዲሁ ሌላ ግን ህመም አለሽ?
አቅም ያንሰኛል ምንም እንጂ አያቅለሸልሸኝ ምንም ምንም አይለኝም። ከዛ አልትራሳውንድ ስነሳ ደነገጠ። ያምሻል ሆድሽን ሲለኝ ኧረ እኔ አያመኝም፣ እንዲያምሽ እየነካካ ማለት ነው። እኔ በፍጹም አያመኝም አልኩት። ከዛ መጨረሻ ላይ እናቴን አስገባና እንዲህ ናት አለ። ከዛ እናቴ እንዲህ ናት ካለ በኋላ ምንም መደበቅ አልፈልግም፣ ልጄ እንዲህ አታረግም አለችው እሱ ማለት ነው። ትንሿን ብትለኝ አምንሃለሁ፣ በእሷ ግን በፍጹም የፈለገ ታምር አላምንህም አለችው።
እርግዝናሽ
እርግዝናዬን በፍጹም አልተቀበለችም ማለት ነው። ምክንያቱም ምንም ነገር ምደብቃት ነገር የለም። ውጭ እንኳን የሆነውን ነገር መጥቼ ነው የምነግራት። ያኔ ግን ስለታመመችብኝ ምን ብዬ ልንገራት? ከዛ ቀጥታ እንደዚህ እንደዚህ ነው ስትለኝ ነገርኳት፣ አልደበቅኳትም። ከዛ እሷን መቆጣጠር ስላልቻለች ለእህቷ ስትናገር ለሰፈር፣ ከዛ በኋላ ያለው ህመም ነው በቃ ያልቻልኩት ማለት ነው። እንደምንም አምስተኛ ክፍል ጨረስኩ። ያኔ ተፈታሁ።
ሆነሽ ማለት ነው።
እርጉዝ ሆኜ ያ ጊዜ ትንሽ በቃ ሰፈር ውስጥ መውጣት መግባት ለተወሰነ ያህል ጊዜ መውጣት ፈራሁ ውጭ። ከዛ
ምክንያቱም የ14 ዓመት ልጅ።
በስመ አብ እንግዲህ አስቢ፣ በ14 ዓመት መስከረም 4 15 ዓመቴን ይዤ ነው መስከረም 8 የተወለደው። ከዛ እህቷ ሰማች። አምቦ ያለች እህቷ ነበረቻት። እኔ ጋር ካልወሰድኳት አለች። እዛ ሄድኩኝ። በቃ እዛ ደግሞ ብዙም እርግጥ እዛ ብዙም ተጽዕኖ አልፈጠረብኝም። የሚያቀኝ ሰው የለም። የእህቷ ልጅ ናት ነው የሚሉት። እሷም ስራ ስለነበራት ገበያ ስለነበር እንጀራ ትጋግር ነበር አክስቴ። ብዙም አልፈጠረብኝም ጫና ማለት ነው። ከዛ
በሰላም ግን ተገላገልሽ በ15 ዓመትሽ?
ልነግርሽ ነው። ልክ ሌሊት 9 ሰዓት ላይ ጀመረኝ። ሽንት መስሎኝ ሰገራ መሰለኝና ፖፖ ይዤ ነው የምቀመጠው ብል ምንም የለም። አክስቴ ደግሞ ሁለት ቤት ነው ያላት። ከዛ ልነግራት አልፈለኩም። አንዷ ልጅ አስቴር አሞሽ ነው ስትለኝ ዝም በይ ያልኳት። ምክንያቱም ብነግራት እንዲሆን አይዳ እንዲሆነችን እባላለሁ ብዬ እስከ 12 ሰዓት ቻልኩት። በቃ ከአቅሜ በላይ ሆኖ ልክ 12 ሰዓት ሲሆን ተነሳው፣ ውሃ ጥጄ ገላዬን ነው የታጠብኩት። 12 ሰዓት ሲል ማለት ነው። ከዛ ልክ በቃ አሁን አቅቶኛል ደውሉልኝ አልኩ። ተደወለ። 12 ሰዓት ላይ ተደወለላት፣ መጣች። 2 ሰዓት ሲል ሆስፒታል ሄደን ስንሄድ አዎ ምጥ ነው አሉ። ከዛ እነሱም ሊቀበሉን አልቻለም። እንዴት ሰው ከከተማ ወደ ገጠር ይመጣል? ከገጠር ወደ ከተማ መሄድ ነበረበት አለ። በቃ አክስቴ ምንም አላለችም፣ ምንም ማድረግ አልቻልኩም ብላ ነርሶቹ ሁሉም ሐኪሞቹም ሰደቧት። በቃ ትጠብቀው አሉ። 12 ሰዓት ገብቼ እስከ ምሽቱ 4 ሰዓት አልወለድኩም። ምንም ማረፊያ ምን አይሰጡም። በቃ እዛው ወደዛ ወደዚህ ስል ልክ የሆነ ሰዓት ላይ ብቻ አቃተኝ። የሚያመኝ ከባዱ ነገር እሱ ነው። ምክንያቱም እንደ ሰው ምጥሽን እንኳን ጩኸሽ ተንፍሼ አይደለም የወለድኩት። 4 ሰዓት አካባቢ ሲል በቃ አልቻልኩም፣ ካልሆነ ውሰዱኝና ቤት ልሞት አልኳት ማለት ነው። ከበደኝ። ሁሉም ሲወልዱ ይጮሃሉ። ወይኔ እኔም እንደዚህ ነው የምሆነው ነው የምለው እንጂ እንዲህ ነው የምለው አልልም። አንድ ፍርሃት አለ ማለት ነው ውስጤ። ልክ መጨረሻ ላይ ለካ አልቻልኩም። አንድ ሴትዮ ብቻ ነበረች፣ አሁን ሞታለች አሉ፣ እግዚአብሔር ነፍሷን ይማር ስል እሷም አብራኝ ትላለች። ቀና ብዬ ሳያት አይዞሽ እያገዝኩሽ ነበረ፣ ጎረቤት ናት እንግዲህ እያገዝኩሽ ነው ትለኛለች። ከዛ መጨረሻ ላይ ኧረ እኔ በቃ ቤት ውሰዱኝና ከሞትኩም ልሞት ስላቸው ሲጠሩ ለካ መጥቷል። ዶክተሮቹ መጡ። አይ ምጥ በቃ አሁን መጥቷል መጥቷል ብለው ልብሳቸውን ራሱ ከኔ ጋር ያሉት ሰዎች ናቸው ያለበሷቸው። ከዛ እንዳልረበሽ እነሱ ምን አደረጉ መሰለሽ? ቴፕ ይዘውልኝ መጡ። የታምራት ደስታን ዘፈን ሀሳቤን ሊሰርቁ ማለት ነው። ከዛ እሱን ከፈቱልኝና በቃ አስተኙኝ። እኔ እነሱንም ዘፈኑንም ትኩረት አልሰጠው፣ ኮርኒሱን ብቻ እያየው እመቤቴ ማርያም እመቤቴ ማርያም ብቻ ነው የምለው፣ ሌላ ነገር አልልም። መተንፈስም የለም መጮህም ማልቀስም ከኔ በፊት ሲወልዱ የነበሩትን እኔ ማድረግ አልቻልኩም። ምክንያቱም የእመቤቴን ስም እጠራለሁ፣ ዋጥ ነው ያረኳት። ከዛ ልጁ እንደውም ሲያለቅስ አክስቴ ደንግጣ አለቀሰች። እኔ በህይወት ያለው አልመሰላትም፣ የሞትኩ ነው የመሰላት ማለት ነው። ከዛ በሩ ተከፍቶ እስክታየኝ አላመነችም። ከዛ ዶክተሩን እንዴ የልጁን ድምፅ ሰማው፣ እሷ ምን ሆና ነው ስትለው እንዲህ አትናገሪያት፣ እሷ እኮ ቁስሏንም ውስጧንም በውስጧ ጨርሰዋለች፣ ተያት አለ። በቃ ገባው ውጧል። ያኔ እንደውም ወዲያው እኔ ልውጣ እሺ እንሂድ አልኳት። አያሳድሩም ወደ ቤት አይ ብላ አልጋ ከፍላ አሳደረችኝ። በማግስቱ ወደ ቤት ገባን። እንደሚሰጥ በፍጹም አልነገረችኝ። በቃ አሳድግልሻለሁ፣ ትምህርት ተማሪ ነው አዎ ስትወልጂ በሞተም ተብያለሁ ማለት ነው።
ልጅሽን።
ገና ብለሽ ስትወልጂ በሞተልሽ ጡት እንዳታጠቢ፣ በፍጹም ጡት እንዳጠባ አልፈቀዱልኝም። እኔ ግን አልቻልኩም። ከዛ በኋላ ልጁን እያየው አለማጥባትም እሱን አለማቀፍም አልቻልኩም።
ከወንድምሽ ማለት እኮ ነው አይደለ? ያክስትሽ ልጅ።
ግን ምንም ማድረግ አልቻልኩም።
ያውቃል እሱ መውለድሽን?
እሱ ከዛ በኋላ ሲነገረው በቃ ካደ። እኔ ምንም አላረኩም አለ። እህቱ የምትናገረው ቃላት ያመኝ ነበር። ቤት መታ ትሰድበኛለች። ይብላኝ ላንቺ ለወደፊት ለህይወትሽ እንጂ እሱ ምን ይመጣበታል አለች። አላረኩም ማለትም መብቱ ነው፣ ቢያረግም አይፈረድበትም። ወንድ እኔ ሴት ነኝ እንኳን አላለች፣ ወንድ ልጅ ነው አለች። ግን ላንቺ ለወደፊት ለትዳርሽ ነው አለች። በቃ ብዙ ነገር ከአይምሮዬም ባይጠፋ ዝም አልኳት። ያ የእሷም አሁን ላይ ነው ግን የሚረብሸኝ እሷ ቃላት የተናገረችው ማለት ነው። ከዛ ካደ እሷ ናት አሁን ይበልጥ ህመም የሆነችብኝ እሷ ፖሊስ ናት፣ እህቱ ማለት ነው። የታናሹ ታናሽ ናት። ከዛ በ10 ቀን የመጣው ወደ አዲስ አበባ ትምህርት እንድማር ስድስተኛ ክፍልን አልፌ ስለነበር እንድማር መጣው። ግን እዛ ሁኜ ሲተኙልኝ ነው ጡትም አጠባ እንዳያዩኝ ማለት ነው። ይቆጡኛል አካዩኝ። ሲተኙ ማታ ላይ ይዤው ሰለምተኛ ጡት አጠባዋለሁ። ቀን ግን ታልቦ የላም ወተት ነው ተኮራትረውለት እሱን ነው የምሰጠው። በቃ ተማሪ አሳድግልሻለሁ ስትለኝ እሺ ብዬ በ10ኛ ቀኔ መጣ ትምህርት ጀመር።
በወለድሽ በ10 ቀንሽ?
በስመ አብ አዎ። Stitch ሁላ ኢንፌክሽን ፈጥሮብኝ ተሰቃይቻለሁ። ከዛ መጣ ትምህርት ቤት ግን እንድማርም ትምህርት ሁላ ነው የጠላሁት ማለት ነው። አስተማሪ ሁላ ነው ምልክ በቃ ለሌሎቹ መጠቋቆሚያ ያደረገኝ። በቃ እንደምንም ስድስተኛ ክፍልን ጨረስኩ። ያው በእናቴም ስር ስለሆንኩ እንዲህ ነው የማለትም መብት የለኝም። አስተማሪውም ተማሪውም እረፍት ሰዓት ብቻዬን ነው የምቀመጠው። በዛ ሰዓት HIV የያዘ ሰው እንደዛ ያገሉም ሲያገሉኝ ማለት ነው። በቃ ማልቀስ ነው ስራዬ። መውለዴ ታወቀ። አስተማሪው ራሱ ለተማሪ እንትን በቃ እንደ ምሳሌ መስጫ ያደርገኛል። ከዛ ትምህርቱንም ጠላሁት፣ መማርም ማሰብም አልፈለኩም። እንደምንም ስድስትን ጨረስኩ። ከዛ በኋላ አልማርም አይ ካልሽኝ የፈለኩበት እሄዳለሁ አልኳት እናቴን። ግን ያን ያህል አልቆየም ልጄ ማለት ነው። ሲሰጥ ስትሰጠው አልነገረችኝም። ደግሞ ቅርብ ነበረ ሸጎሌ ነው የሰጠችው። ስትሰጥ ከሰጠች በኋላ ነገረችኝ። ቦታውን ስላት ልጅ ነሽ ሄደሽ ትረብሻለሽ አልነግርም አለች። ግን ምን አለች መሰለሽ ስትሰጥ እስከ 6 ወር እዚህ ይቆያል። ከ6 ወር በኋላ እድል የደረሰበት ሀገር ይሄዳል። በየጊዜው ማስረጃ የሚሆን ፎቶ ይሰጥሻል አለች አክስቴ ማለት ነው። እሺ ከዛ ልጅነትም ስላለ እጓጓለሁ። በየጊዜው ነው የሚሄደው ቤቷ። ምክንያቱም የሆነ ፍንጭ ትሰጠኛለች ብዬ እሄዳለሁ። ምንም የለም። ስታይን ትዝ ይላትና እስኪ እንሂድ ቢሮ እንጠይቃቸው ትለኛለች። ትረሳለች። እዛም ያለው እንትኑ አስቸጋሪ ነው። ቢሮ ውስጥ የሚሰራው ሲያይን ያሾፋል፣ አይሰጥም። ከዛ እንደምንም እያልኩ በቃ ዝም ብዬ መስራት ጀመርኩ። እናቴም ኑሯችን ዝም ዝቅተኛ ስለነበር እሷን አግዛለሁ ብዬ ተውኩት። ግን እንደዛም ቢሆን የመውጣትም ከሰው ጋር የመቀላቀሉም ድፍረት አልነበረኝም። በቃ ማልቀስና ለአመታት ማልቀስ ነው፣ አንገቴን መድፋት ነው የምፈልገው። ከሰው እኩል ሁኜ ማውራት አልፈልግም። ምክንያቱም እኔ ጎዶሎነቴ ነው የሚሰማኝ። ብናገር እንኳን የእነሱ ያህል ሙሉነት አይሰማኝም። በዛ መሀል ወንድሜ ታሰረ።
ለምን?
ሰፈር ባጠፋው ልጆች አሉ። እኛ ባይተዋር ነው የምንታየው። ዘርፏል ተብሎ ሶስት ልጆች ናቸው ብቻ ታሰሩ። ከዛ ዝዋይ ሄደ። ከዝዋይ ይማር ስለነበር 9ኛ ክፍል ነበር አመጡት፣ ቃሊቲ ማለት ነው። እዛ እየተማረ 9ን ፍርድ ቤቱን እየተከታተለ ልደታ ፍርድ ቤት ጨረሰ ፍርዱም ማለት ነው። ተፈረደበት በቃ 5 ዓመት ተብሎ እኛም ያን 5 ዓመት ነው የተፈረደበት። ከዚህ በኋላ በቃ ፍርድም የለውም እየሄድን ነው መጠየቅ የምንቻለው ብለን ቁጭ አለን።
ግን ምን ይላል መሰለሽ በመሀል እማ አላት እናቴን አብሬ እጅ አይምሮዬን ሁላ የሚረብሸው ማለት ነው። እኔ እኮ አንቺ አንድ ነገር ሆነሽ ትሞችብኛለሽ ብዬ እንጂ እከሊት በጣም ነው የምታሰቃየኝ፣ የማታደርሰኝ ፍርድ ቤት የማታስመታኝ ቦታ የለም አለ። የእህቷ ልጅ ማለት ነው። ውስጤ ነግሮኝ ይሆን እላለሁ። አሁን ላይ ሳስበው አንድ ቀን እንኳን ስቄ አዋርቼው አላውቅም። ሲሄድ በለቅሶ ነው የምለየው። ገና ሳየው እምባ ነው የሚቀድመኝ። እንደዚህ አትሁኚ እህቴ ብዙ ስለማትሄድ እሷን ተያት፣ አንቺ ብቻ የእናቴን ነገር አደራ ይለኛል። አልቅሼ እንለያያለን። ለእናቴ አይዞሽ ይላታል። አሁን ደርሼልሻለሁ፣ እዚህ ሙያም ገብቼልሻለሁ ነው የሚላት። እሺ አለ። ተገድሎ እንኳን አላወቅንም።
ምን ማን ገደለው? እንዴት ተገደለ?
እንዴት ተገደለ? በማይረባ ብር አባዲና ሊቀብረው 1 ሰዓት ሲቀረው ነው የሰማነው። 6 ሰዓት የተመታ 9 ሰዓት ድረስ ህይወት ነበረው። በጥይት ነው የተመታው አደባባይ ላይ ማለት ነው።
ወቅቱ መቼ ነው?
አሁን 11 ዓመቱን ያዘ። የገብርኤል ቀን 2012 ነው ምናምን ነው።
ምንድን ነው ረብሻ ተነስቶ ነው የተነካ?
አይደለም፣ ፍርድ ቤት ገብቶ ወጣ አሉን ማለት ነው። ውስጥ ያው ችሎት ላይ ገብቶ ወጥቶ ማረፊያ አለ። አንድ አሁን አይደለም ፍርድ ቤቱ ዛፍ አለች። እዛ ዛፍ ስር ተቀምጧል። እሱ በተቀመጠበት ከነካቴናው እንደታሰረ ነው። ግን ወዲያው ሲያወሩ ሊያመልጥ ነው ሲል አሉ። እሱ እንኳን ሊያመልጥ እዛው ዛፏ ስር ነው የተደፋው።
ከእስር ቤት ሊያመልጥ ሲል ነው የተመታው
ያሉት። ግን እሱ እንደዛ አልነበረም።
ማናየ
የተመታው ልነግርሽ ነው። እንደ አጋጣሚ የነበሩት እንትኖች ታሰሩ። አካባቢ ላይ የነበሩ ፖሊሶች አጅበውትም የመጡት ምንም ተያዙ። ከዛ እንደ አጋጣሚ ፎቶውን አይታ ነው እሷ አንዷ እናቴን የምታውቅ እንዴ ይሄ ልጅ እኮ አውቀዋለሁ የከሊት ልጅ ነው እስኪ ብላ አይታ አረጋግጣ እውነትም ሲታይ የኔ ወንድም ሆነ ማለት ነው። ጥቁር አንበሳ ተኝቶ 3 ቀን ተቀምጧል፣ አናውቅም። እሷም ለቤተሰቦቿ ነግራ ጭራሽ በእናቴ ላይ ይተዛዘቡባት ነበር ማለት ነው። ከዛ እኔ ስሞት በእንዲህ ቅበሪኝ በእንዲህ ቅበሪኝ እናቴ ያላወቀችም ዝም ብላ ከዛ ተረጋግጦ ነው የተነገረን። ሮብ የሞተ አርብ ማታ ነው የተነገረን። ከዛ መጨረሻ ላይ ፍርድ ቤት ቀረብን ማለት ነው። እሱ ከተቀበረ በኋላ ማዕከላዊ የታሰሩት ነበሩ። አንደኛው እናቴን ጠራትና በቃ ከአይምሮ የማይጠፋ ማለት ነው። እከሊት ምንሽ ናት ሲላት የእህቴ ልጅ ሲላት ምራቁን ነው የተፋባት እናቴ ላይ ማለት ነው። የእህቴ ልጅ ስትይ አታፍሪም? እንዴት ትያታለሽ? እሷማ የእህትሽ ልጅ አይደለችም አላት። ከዛ ሄደን ፍርድ ቤት ቀረብን። ቢያዩ እውነቱን የሚያወራ ጠፋ። ከሶስቱም ሶስት ናቸው። ከዛ መጨረሻ ላይ አንደኛው እኛ ይቅርታ ክቡር ፍርድ ቤት እሱ ባጠፋው ይናገራል ብንል እስከዛሬ ሊናገር አልቻለም። እሱ ባጠፋው እኛ የምንወነጀልበት ምክንያት የለም። እኛ ነን ልጁን አጅበን የመጣ ነው። ከዛ ወጥቶ ሌሎቹ እስኪሰበሰቡ ነው እንዲቀመጥ ያደረግ ነው። እና በዛ ላይ ሌላ ይቅር ሰብአዊነት እንኳን አልተሰማውም። በጥይት መቶት እንደዛ ደሙ እየፈሰሰ አለ። በሰደፍ ነበረ እንደገና በሰደፍ ይመታው ነበር አለ። አራራለትም ራሱ።
ስለዚህ ሊያመልጥ ሲል ነው የተባለው።
ከዛ በኋላ ጋዜጣ ላይ እንደዛ ብለው አመለጡ። ብዙም አልተፈረደበትም ገዳዩ ራሱ። ከዛ በቃ እንደዛ አለ። እናቴም ከሱ በኋላ በሽተኛ ሆነች። አሁን ላይ ምንም እያስደሰታት አይደለም የምትኖረው።
አሉ
መኖር ስላለባት ብቻ ትኖራለች። ግን የሌለባትን በሽታ ሁላ ነው ከዛ በኋላ ያመጣችው። ያኔ ግን እሱ ከሚሞት የኔ ሞት ይሻለኝ ነበር። ለእናቴም ሆነ ለእኔ ህይወት ይሻለኝ። ምክንያቱም ኖርኩ እያልኩ አይደለም። እንዲህ አይነት ህይወትን መኖሬ ካልቀረ በቃ እንዴ ለሆነ ነገር ወይ ልጄን ይዤ ብኖር ይሻለኝ ነበር። በብዙ ነገር ነው ውስጤ እየተጎዳ ያለው። አሁን ምንም ነገር ህይወት ስትኖሪ ወይ በአንዱ ካልተሳካ በአንዱ ካልሆነ በሞት አንዷ ብላይ ነበር። አንቺ እኮ አይን አውጣ ነሽ እንዲህ ተብለሽ መኖርሽ ስትል ለካ አሁን ላይ እውነቷን ነው። ያኔ ራሴንም አጥፍቼ መሞት ነበረብኝ ነው የምለው አሁን ላይ ማለት ነው። ምክንያቱም እየበሰልሽ ስትሄጂ ብዙ ነገርን እያመዛዘንሽ ስትሄጂ ያማል፣ ይበልጥ ያማል። ከሰው እኩልም አትሆኝም። የፈለገ ነገር ብትሰሪም ብትወጪም ብትገቢም እኩል ሙሉነት ኖሮሽ አታወሪም ማንንም ማለት ነው። ሌላ ይቅር እንዲህ እንኳን ሲያወሩ ደፍረሽ የማውራት ከሰው እኩል ደፍሮ የማውራት ሞራል እንኳን አይኖርሽም። ምክንያቱም ያች ጎዶሎሽ ታምሻለች ወይ እንዲህ ናት እኮ ቢሉኝ በቅርብ አሁን ግቢ ውስጥ ከሰው ጋር ተጣልቼ አመታት እንኳን አይሞላት።
ከአቅም በላይ ሆኖብኝ እንጂ እንደውም ተደርቦ መጣላትም እናቴ ለምን አትሆንም መሳደብም መጣላትም አልፈልግም። ምክንያቱም የእሷ ጸብ እሷ ናት። ሽማግሌም ቢሆን የሚያስታርቀው እሷን እንጂ እኔን ስላልሆነ በባህሪ አልደረብም። ከአቅሜ በላይ ስትሆንብኝ ብቻ እናቴን ስትናገራት አንቺ እንዴት እንዲህ ትያለሽ? እኔ መሰልኩሽ እንዲህ ከእንደዚህ ወለድኩት አንቺ ነሽ እኮ በቃ የተናገረችን ቃላት ይሄ ነው ልልሽ አልችልም። ከዛ በኋላ ራስ ገብቼ ወላ ነበር ራሴን ላጠፋ ማለት ነው። ከዛ ገንጥሎ ነው ያዳኑኝ ማድ ቤት ገብቼ። ምክንያቱም የማልጠብቀው ነው። ግቢያችን ከመጣች ዓመታት አልሆናትም። እንዴት ሰው ያለፈ ሰው እንዴት ነው እኔ ነኝ እየኖርኩትም ያለሁት እኔ ነኝ ኑሮም ባልለው ማለት ነው። ግን አዲስ ለመጣ ሰው ያንቺን ባህሪ እንዲህ ነው ብሎ ሲነገር ያማል። ምክንያቱም በምንም ልታነሺው አትችይም። ወይ ልጁ እኔ ጋ የለም፣ ልጁን አይተው ይሄ ልጅ እኮ እንደዚህ ነው አይባልም።
ስለ ልጅሽ ምንም አይነት መረጃ አልሰማሽ?
ስለ ልጄ ከዛ አክስቴ ጋር መጨረሻ ላይ የቆረጠችልኝ አምቦ ሄጄ አላውቅም፣ ዓመታትን አስቆጥሬያለሁ ማለት ነው። ሲሄድ ሁሌ ያሾፋል። እሱም ሴትነት ልጠቀመው ፈለገ። አምቦ ላይ ያለው አዲስ አበባ ላይ አግኝቸው መጨረሻ ላይ ሲሄድ የአክስቴ የልጇ ባል ያገኘዋል መሰለኝ ሰውየውን ያሳዳጊውን አባቱም ማለት ነው። ከዛ ሲያወራው እንዲህ ዘመድ ነኝ ሲለው ማውራት አቆመ መሰለኝ። ከዛ ፎቶ ላከልኝ።
የልጅሽን?
የሰውየውንና የልጄን ፎቶ ላይ የሰውየው ስም አገኘሁት። ከዛ በጣም ጓደኛዬ እንደው ምን አለች፣ እንዴ አንቺ እኮ ቤታቸው መግባት ነው የቀረሽ፣ ገብተሻል እኮ እነሱ ናቸው እንጂ ያላወሩሽ አለችኝ። ከዛ በቃ ቁጭ ብዬ ስራ ኢንተርኔት ላይ ጣሊያን።
የት ሀገር ነው? ጣሊያን።
ከዛ ኢንተርኔት ላይ ነው መጎርጎር ነው ያገኘው ገጠመኝ። እውቀቱን ባይኖረኝ ይገባሉ የተበላሸ ስላገኘሁት ከዛ ብዙ ነው እሱንም አናገርኩ ሰውየውም ማለት ነው። እኔ ሳሎን እያስተረጎምኩ ስል በቃ የሚመልስልኝ ማስፈራሪያ ነው፣ ዛቻ ነው። ያንቺ ልጅ መጨረሻ ላይ ሊቀበለኝ አልፈለገም። ፌስቡክ ላይ የራሱ የለቀቀውን ፎቶ አውርጄ profile አረኩበት። ከዛ ፎቶዬን አንሽልኝ ሲል አይ እንደዚህ እንደዚህ ነው ብዬ ስነገርኩት ፎቶን አነሳውለት። ልጄ ነው እንደዚህ እንደዚህ ነው፣ እኔ ምንም አልፈልግም።
ልጅሽ መሆኑን እርግጠኛ ነሽ አንቺ?
እነሱ ከላኩት ለድርጅቱ ከሰጡት እንትን ላይ ወስጄ ማለት ነው። አሁን ላይ ደግሞ ራሴን ነው የሚመስለው።
እውነት?
አዎ። ከዛ እንደዚህ እንደዚህ ነው ስለው በፍጹም አለ። የሚናገረኝ ቃላት ሲል እሺ ብዬ ተውኩት። ከዛ ሄድኩኝ ድርጅቱን አጠያቂ ሳጠያይቀው ከሰፈሬ ቅርብ ነው፣ ሸጎሌ ነው። ሲሄድ ስጠይቃት አሁን እኛ አይመለከተንም ሴቶችና ህፃናት ናቸው ስቴዲዮም ጋር ነበር አለችኝ። ስቴዲዮም ጋር ስመጣ ቀይረዋል። ከዛ እሺ ያለውን ፋይል ስጭኝ ስላት ፎቶና ለመጨረሻ ጊዜ ላከ ያለችውን ደብዳቤ ሰጠችኝ። ከዛ እሱን ይዤ ስጠይቃቸው ቦታውን ቀይረዋል አሉ። እሱ መጀመሪያ ለእሱ ላኩለት ለሰውየው ራሱ የላከውን ፎቶዎቹን እና ማስረጃዎቹን ደብዳቤዎቹን ያለውን ስልክለት block አረገኝ ወዲያው። ከዛ ደግሜ ለሚስቱም ስልክላት ሚስቱን block አረገችኝ። ከዛ ሴቶችና ህጻናት ሲሄድ አመት አለፈው ለውጭ ጉዳይ ሚኒስቴር ላኩኝ። ከዛ እነሱም ደብዳቤ ላኩለት ይዤዋለሁ። እሱንም እንደውም ግን መልስ መስጠት አልፈለገም።
እኔ የምለው ግን አሁን ልጅሽ ሲሰጥ ወላጅ እናት እንዳለው ማሳደግ ስላልቻልሽ እንደሆነ ተገልጿል ወይስ ምን ተብሎ?
ምን አለች መሰለሽ አክስቴ ማለት ነው። እኔ አይምሮ ላይ አምኜ ይህን ያህል ዓመት የኖርኩት እናት እንዳለው የእናት ስሜ እኔ እንደሆነና ማሳደግ እንዳልቻለች እንደሰጠች ነው አይምሮ የተቀብሎት ያደገው ማለት ነው። አሁን ላይ ግን ከአቅሜ በላይ ሲሆንና መጨረሻ ላይ ሲያመነጫጭቁኝ እሱም መልስ አልሰጥ ሲል ያለውን ነገር እስኪ ፋይሉልኝ ብዬ ሴቶችና ህጻናት ሲሄድ ምን አለች፣ ተጥሎ የተገኘ ነው። በቃ ያኔ እዛ ያለኝን ዕቃ ሁላ ነው ትቼ የወጣሁት። በቃ ደንግጬ፣ ምክንያቱም አምኜ የኖርኩትና እዛ ላይ ያለችኝ እውነት አይደለም።
እዛ ሲሰጥ ተጥሎ የተገኘ
ተጥሎ የተገኘ ብላ ነው አለችኝ። እኔ ግን ይህን ያህል ዓመት ስኖር እሷም እንዲህ ነው እያለች አምና እንደሰጠች እናት እንዳለው ከየስድስት ወሩ ጀምሮ ፎቶ ከዛም ከሄደ በኋላ ያለው ነገር contact እንዳለው እንጂ እንዲህ ድፍንፍን ብሎ ይቀራል ብላ አላለችኝም። ግን ሴቶች አሁን ላይ ተስፋ ቆረጥኩ ማለት ነው። ሴቶችና ህጻናት እንደዛ ካለችኝ በኋላ
ተጥሎ የተገኘ ተብሎ ከተሰጠ ድርጅቱ እንዴት ፋይሉን ላንቺ ሊሰጥ ቻለ?
ድርጅቱ ለምን እንደሆነ አላውቅም አላቸው ይመጣል። እንደውም
ገባኝ። ግን አንቺ እናት መሆንሽን በምን አረጋገጡ?
ስሜና ነገርኳት የተወለደበትን ቦታ።
ወላጅ እናት አንቺ ሆነሽ ግን ጥለሽ እንደሄድሽ ነው የተነገረው።
አዎ። እና እዛ ጋር አምቦና ዓመተ ምሕረቱን ስነግራት ያኔም ደግሞ አምቦ ያለችው ያለው ያውቃል አይቶኛል። ከሰጠ በኋላ ሁሌ ካክስቴ ጋር ሄዳለሁ።
እና እናቱ እሷ ናት ሲል እሱ ራሱ ደነገጠ፣ የዛኔ ማለት ነው። አሁን ላይ ግን አዲስ አበባ ሲያይ የፍሬው ፍሬው ነው ያልኩት። ለምን አልሽው ሲለኝ በቃ እግዚአብሔር ተፈጠር ስላለው ነው እንጂ ከምወስደው መድኃኒት አንጻርና የአበሻውን ቢሰጠኝ ኑሮ አይፈጠርም ነበር።
ምንድን ነው ያበሻው?
የአበሻ መድኃኒት ሊሰጠኝ ነበር ማለት ነው። ወፍ ናት ተብሎ እናቴም ቢብላ ነው ወፏን የሰጠችኝ ማለት ነው።
ወፏን እንደከነነፍሷ ብላሽ?
ተሰርቶ ነው አፈረፈሩት። የሌሊት ወፍ አፈረፈሩትና ሰው ቤት ነው የተሰጠኝ፣ ቤት አይደለም እንዳልጠረጥር ተብሎ ወፏ ከሆነች ራሷ ወፏ አለችኝ ብላ እናቴ ማለት ነው። እንዲህ ሲሰሩ ሞት አግኝተዋት እሷን አበሉኝ። ግን ያው የተጠበቀው እሷ አልነበረም። ከዛ ምን አለኝ እዚህ ስመጣ ምንም ለጠላ ሰጥቶኝ የባህል መድኃኒት የማይጄ ማርና ምንድን ነው አዘዙ።
ምንም አልሆንሽም በልተሽ? የባህል መድኃኒት ነው ማለት ነው።
እሱን አልሰጥም አለች እናቴ። ተቀምማ የአበሻ መድኃኒት ከምትወስድብኝ ራሷ ወፏን አፈርፍረዋት እኮ ነው የሰጡኝ ማለት ነው። ከዛ ስደነግጪ እሷ ከሆነች ይለቃል አሉ። ከዛ እሺ አልኩ። ከዛ መጨረሻ ላይ ሸጎሌ ራሱን አገኘሁት ሰውየውን ያምቦውም ማለት ነው ሁሌ የሚሄድበትን ስለው እንደዚህ እንደዚህ እሱ እንደው መስጠት አልፈለገም ለእኔ እዛ ያለው ማስረጃ የተላከው። ከዛ እንደዚህ እንደዚህ ነው ስለው መጀመሪያ ምን አድርገኝ መሰለሽ አምቦ ሄጄ ስጠይቀው ከአክስቴ ልጅ ጋር ነው የሄድኩት እና ምን አለ እኔ የለም ብሎ ልኮን እንደ አጋጣሚ አክስቴ ግቢ ተከራይ ሴቶችና ህጻናት የምትሰራለች ሄዳ ስትጠይቀው እንደዚህ እንደዚህ ነው አሁን አሁኑኑ በኢንተርኔት እኮ አገናኝቻት ወጣው ለእኔ ማለት ነው ያላገናኘኝን ለእሷ አሁን ነው በኢንተርኔት እኮ አገናኝቻት ሄደቻል። ከዛ ደውላ ላክስቴ ስጠይቃት እንግዲህ እኔ አላየውም ብቻዬን ብሆን ውሸታም ትይኝ ነበር፣ ልጅሽ አለ አብረን እንሄድ ነው እንዲህ ብሎ ነው የመለሰን አልኳት። እዚህም ስመጣ ሳገኘው ስልኬን ያዥና አለ እያወራን በቃ አዝማሚያው እኔ ሲጀመር አላምንም ወንድም አላማረኝም እንዲህ ነኝ ስትይኝ ያለውን ነገር እነግርሻለሁ እየተገናኘን እናወራለን ሲለኝ ከሱ ቢሮ እስከወጣ እሺ አልኩት። ከዛ ወደ block አረኩትና የሴትዮዋ የሰጠችኝ flash ገዝቼ ሰጠችኝ። እሱን ላኩለት ለሰውየው እምቢ አለ። ሴቶችና ህጻናት የውጭ ጉዳይ ለተላከለት መልስ አሁንም ድረስ አልሰጠም።
ስንት ዓመት ሆኖ አሁን ልጅሽ?
14 ዓመት ከ6 ወር ነው ምናምን ማለት ነው።
አሁን በምን ሁኔታ ላይ ነሽ?
እኔ አሁን ላይ ስራ ነበረ የምሰራው። ስራ ቦታም ብዙም አይመችም። ስትናገር የሚናገረኝ ነገር ስለሚያስጠላኝ ወደ ዱባይ ልሄድ ነው ያሰብኩት። ሄጄም ነው ቤሩት ሰርቻለሁ።
ቤሩት ሰርተሽ መጣሽ?
መጀመሪያ ያለ እድሜ ያወጣውና ፓስፖርቱን መማርም ምንም ስላልቻልኩ ቤይሩት ሄድኩ። ሲሄድ ወንድሜ በተቀበረ በሁለተኛው ወሩ ስለሆነ አልቻልኩም። አይምሮዬ ላይ እሱ ይመጣል ብዙ ነገር በቃ አልቻልኩም። እንደገና ለካ እኔ ሳላውቀው ስወልድ ውስጤ 1 ሊትር ውሃ ቋጥሯል። እሱ ረበሸኝ። እዛ ስትሄጂ ወልጃለሁ እንዳትዪ ለሴትዮዋ እንዲህ ነው እንዲህ ነው ስላሉኝ ደበኳት። ከዛ ሲያመኝ ሆስፒታል ስትወልድ ተከራከረች ማለት ነው። አልወለደችም። ሲያዩኝ አልትራሳውንድ ይሄ ሲሏት ልታሳክመኝም መድኃኒት ልትሰጠኝም አልፈለገችም ሴትዮዋ። በ6 ወር የተመለስኩ። ከዛ ተመልሼ እዚህ ዝም ብዬ ስራ እየሰራው እያለ እናቴ በመሀል ታመመችብኝ፣ በጣም ካቅም በላይ ማለት ነው። ከዛ እሷን ልትጠይቅ የመጣች ልጅ ነበረች። ከዛ እንደዚህ እንደዚህ ነው ልትመለስ ነው የመጣችው እሷ። ኧረ መሄድ እፈልጋለሁ። እውነትሽን ነው? አዎ። ከዛ ሰጠዋትና ከሰጠዋት በኋላ ግን ፈራሁ። ወይኔ እናቴ ፈራው አልኳት። በቃ ስል እውነትም 15 ቀን አልፈጀም መጣ። ከዛ ሄድኩኝ። እዛም የመጀመሪያው ቤት ጥሩ አይደለችም ሴትዮዋ፣ ትልልቅ ሰዎች ናቸው፣ ግን ቅናቷ አላስቀምጣለኝ። ከዛ አንቺ አላማወቅሽ ነው እንጂ እያልኩ በውስጤ እንዲህ አይነት ፍላጎት ቢኖረኝ መች ከሀገሬ ሳስወጣኝ ብል ምንም። ከዛ ኤጀንሲው ቢሮ ወሰደችኝ። ቢሮ 15 ቀን ተቀመጥኩ። ግን ያው ይከብዳል፣ እዛም ዱላም ነበረው። የሆነ ቤት አልሰራም ብዬው እሳቱላ ተቃጥያለሁ። ጉልበቴ ከነ ልብሴ ሲመታኝ እንደዚህ ማሞቂያቸው አቃጠለኝ። ከዛ 15 ቀን እንደምንም እዛ ተቀመጥኩና መጨረሻ ላይ ቤት ወሰዱኝ። አይተሽው ካልሆነ ትመለሻለሽ ሲለኝ እሺ አልኩት። ከዛ የሄድኩበት ቤት እርግጥ ሴትዮዋ በጣም ጥሩ ናት፣ ልጆቹ ቢያስቸግሩኝም ግን ትመለሻለሽ ወይ ሲሉኝ ያንን እንትን ስላየው አልመለስም አልኩት። 2 ዓመት ከ3 ወር ሰራውና እናቴ በጣም ታማ ነበር። ያኔ ሲሄድ ሙታ ማገኛት ስለነበር መቀጠል አልቻልኩም። መጣው። ከመጣው 4 ዓመቴ ነው። አሁን ላይ ደግሞ ሰፈር ላይም ያለውን ነገር ሳየው አይ በቃ ልጅ 18 ዓመት እስኪሞላው ድረስ መሄድ አለብኝ ብዬ ዱባይ ጀመርኩ ማለት ነው።
አሁን እዛ እየጠበቅሽ ነው?
አሁን ቪዛ መጥቷል።
ቪዛ መጥቶልሻል?
ቪዛ መጥቶልኛል። COC እንዳጋጣሚ ስለሌለኝ COC ውን ነው እስኪያስጨርሱልኝ ነው የምጠብቀው ለመሄድ ማለት ነው፣ ወደ ዱባይ ለመሄድ እና እንደዛ ነው።
አሁን ልጅሽ ወላጅ እንዳለው አያውቅም?
አያውቅም።
ተጥሎ እንደተገኘ ነው ማህደሩ የሚያስረዳው።
አዎ።
ምን ትይዋለሽ አሁን? እንዴትስ ያምናል?
ሰውየውን የምለው ነገር ቢኖር ማለት ነው ስጠኝ አይባልም። ሲጀመር ምንም እሱም እኔን አያውቅም። ለፍቶ ያሳደገው እሱ ነው። ቢያንስ ያለበትን ግንባይ ብዙ ነገሬን አጥቼበታለሁ፣ ጓደኞችን፣ ወጣትነት፣ ትምህርቴ። ምክንያቱም እንደማንም ልጅ ተምሬ መድረስ ያለብኝን ደረጃ፣ ከምንም በላይ ደግሞ አንድ ወንድሜ እናቴንም በሽተኛ ያረገብኝ ማለት ነው። እሱ ትምህርት ውስጥ ምኑን ታዩ ግን የማይተካውን አንድ ወንድሜን ነው ያጣሁበት። እኔ ያጦስ ባይመጣብኝ ኑሮ ወንድሜንም አላጣውም ነበር፣ በምንም የማይተካው ማለት ነው። እናቴም እድሜ ልኳን ሌሊት ላይ ተኝቼ እንኳን ስነሳ አንስታው ስታለቅስ ነው የምሰማት። ከዛ ውቄ እቆጣታለሁ። ለእኛ አታስቢም እንዴ? እህቴ ታናሼ ጋምቤላ ነው ያለችው። ለእኛ አስቢልን፣ እኛ እናሳዝንሽም፣ በቃ እስኪ ተይው እላታለሁ። ህመም እንደሆነም ባቅም ማለት ነው እሷ እንድጠነክርልኝ ብዬ ለእኛ ስለምታስፈልገን፣ ምክንያቱም ያለ እሷ ማንም የለንም፣ እሷም ያለኛ ማንም የላትም። ያን ስለምል እኔ አሁን ከሰማ የምፈልገው ሆዱ ከራራ ማለት ያለበትን ነገር ቢያሳየኝ ደስ ይለኛል። ምክንያቱም ብዙ ነገር አጥቼበታለሁ፣ ብዙ ሁኜበታለሁ። እኔ ስጠኝ አልለውም። ፎቶ እንኳን እኔ እንደውም እንደዛ ሆዱ ራርቶ ይልክልኛል ብዬ ያለሁት ፎቶ ይልክልኛል ነው። አሁን ልጁ ይወቅ አይወቅም አይደለም፣ ልጁም እንዲረበሽ አልፈልግም። ግን እሱ ቅን ከሆነ ያለበትን ደረጃ አሁን ከዓመት በላይ ሆኖታል። ልጁ እዚህ የገና ጨዋታ የሚባለው ይጫወታል። አብሮት የሚያድግም አለው አፍሪካዊ ወንድማማቾች ሆነው እንዲያድጉ ተብሎ አፍሪካዊ ነው የሚያድገው፣ አብሮት የሚያድገው እሱ እድሜው ደርሷል። እንደውም አንዳንዴ ወይኔ እሱ እኮ ቢፈልግ ኑሮ ለልጄም ድልድይ ሆነው ነበር። ምክንያቱም ቀን ይሆንለታል እላለሁ። እሱ ለምን እንደሆነ አላውቅም። እሱ እንደውም ስልኩ አለኝ እሱ የትልቁ አብሮት የሚያድገው ወንድሙ ማለት ነው። እሱም እንደሱ ተጫዋች ነው።
እንዴት አገኘሽው?
ፌስቡክ ላይ ገብቼ በስማቸው ማለት ነው። ፌስቡክ ላይ የእኔ ልጅ ያወጣውለት ስምና የሰው ራሳቸው ያወጡለት ስም እያለ መሀል ላይ F አለችበት። ከዛ የአባትየው ስም ነው። የትልቁም እንደዛው ነው። ከዛ ኢንተርኔት የማልገባበት የለም። እነሱን ፌስቡክ እጠቀማለሁ፣ ሌላ ነገር አልጽፍም። የኢትዮጵያ ሰውንም add ማድረገው የለኝም፣ የእነሱን ነው። ከልጄ ጋር ካሰልጣኙ አብሮት እስከሚጫወተው add አድርጌያቸዋለሁ። በፊት ላይ የሚለቁትን አይ ነበር። ሰውየው ጋር ግን እንዲህ ካረኩ በኋላ አይለቁም።
እንግዲህ ፎቶ ይዘሻል፣ መረጃዎች ይዘሻል። ሆኖም ግን አሁን ይሄንን ከዚህ ፕሮግራም ጋር መረጃዎቹን ማውጣት ተገቢ ነው ብለን አናምንም። የልጅሽን ፎቶ ምናልባት ወይ በደንብ እንዳይታይ አድርገን ካወጣ ነው እንጂ፣ ምናልባት ግን በጣሊያን የሚኖሩ የሸገር ኢንፎ ሚዲያ ተከታታዮች ነገሩን በጽሞና አይተው ለልጅሽ ቤተሰቦች ሁኔታውን ማስረዳት ቢችሉ፣ ምክንያቱም እነሱም ልክ ናቸው። አሁን ብዙ ጊዜ ሲሰጥ የተሳሳተ መረጃ ይሰጥና በኋላ እውነቱ ሲገለጥ የተለያየ ይሆናል። ተጥሎን የተገኘው ተብሎ ከተሰጠ በኋላ የጣለችው እናት ልጄን ብላ ስትፈልግ ያኔ ስለምን ጣለችው የሚል ጥያቄ ያስነሳል። አንቺ ነሽ ችግርሽን፣ የታፈነ እውነትሽን፣ የዓመታት ስቃይሽን የምታውቂው። በዛኛው በኩል ደግሞ ያለው አረዳድ የተለየ ነው። ስለዚህ ምናልባት ጣሊያን የሚገኙ ኢትዮጵያውያን በዚህ በውስጥ መስመር ልንልክላቸው እንችላለን። አንቺም እንግዲህ አሁን እዚህ ያለሽን አድራሻ በዚህ ያገኟት ማለት አንችልም፣ ምክንያቱም ቪዛ ይዘሽ እየጠበቅሽ ነው። ስለዚህ ለጊዜው አንቺ ያለሽበት እዛ የምትሄጂበት አድራሻ እስኪታወቅ ድረስ በሸገር ኢንፎ ሚዲያ ዝግጅት ክፍል ሊረዱሽ ሊያግዙሽ የሚችሉ ሰዎች ካሉ በውስጥ መስመር ቢልኩልን እኛ እዚህ ባለሽበት አድራሻ እንልክልሻለን። ያንን አድራሻ ስታሳውቂን ደግሞ እናወጣዋለን ማለት ነው።
እሺ።
አይዞሽ እንግዲህ የደረሰብሽን ያሳለፍሽውን በምንም ቃል አንቺን ሊያጽናና ሊያበረታ የሚችል እንዲህ ነው ምለው ነገር የለም። ግን ምንጊዜም ያለፈውን ትተሽ የፊቱን መልካም እንደሚሆን አስበሽ የተሻለ ነገር ላይ እንደምትደርሽ አምናለሁ።
እሺ።
በርቺ።
እሺ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ይህ የታፈነ እውነት የተሰኘው መሰናዷችን ነው። ቀደም ሲል እንዳደመጣችሁት እንግዲህ በ14 ዓመቷ ተደፍራ ልደቷን ባከበረች በአራተኛው ቀን ለመውለድ ምክንያት ሆኖ እንግዲህ በዛ እድሜ መውለድ ምን ያህል ከባድ እንደሆነ ትረዱታላችሁ ብዬ አስባለሁ። ከአክስት ልጅ፣ የአክስቷ ልጅ ነው አስገድዶ የደፈራት። ህይወቷ ምስቅልቅሎሽ የጀመረው ከዛን ጊዜ ጀምሮ ነው። ይህ የታፈነ እውነቷን ዛሬ እዚህ መታ አጋርታለች። ምናልባት ትንሽ ይቀላት ይሆናል። እናንተ ልታግዟት የምትችሉበት መንገድ ካለ ደግሞ በውስጥ መስመር ብትልኩልን ከእሷ ጋር እናገናኛችኋለን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።